እስጢፋኖስ ምሉአ ጸጋ ወሞገሰ በብዙኅ ትዕግሥት ትሕትና ወየውሃተ አድምዐ ጽድቀ ወረከበ ተስፋ ሕይወት። አማን እስጢፋኖስ ምሉአ ጸጋ ወሞገሰ በብዙኅ ትዕግሥት ትሕትና ወየውሃተ አድምዐ ጽድቀ ወረከበ ተስፋ ሕይወት። በእውነት እስጢፋኖስ ጸጋና ሞገስን የተሞላ ነው። ብዙ ትዕግስት እንዲሁም ትሕትና፣ ቸርነት፣ የአባቶችን የሕይወት ተስፋ መንግሥተ ሰማያትን በእውነት ያገኘ ነው። በእውነት እስጢፋኖስ ጸጋና ሞገስን የተሞላ ነው። ብዙ ትዕግስት እንዲሁም ትሕትና፣ ቸርነት፣ የአባቶችን የሕይወት ተስፋ መንግሥተ ሰማያትን በእውነት ያገኘ ነው።
አማን እስጢፋኖስ።
ጸጋ ወሞገስ። በብዙኅ ትዕግሥት።
ጸጋ ወሞገስ።
ትዕግስት
ትሕትና የማኑ ለአብ ዘይነብር ለአብ በየማኑ ይረፍድ ውስተ የማኑ ለአብ ርእየ ወልድ ርእየ በዓይኑ እስጢፋኖስ እስጢፋኖስ ምሉአ ጥበብ የወልድ ርእየ በዓይኑ እስጢፋኖስ እስጢፋኖስ ምሉአ ጥበብ እስጢፋኖስ ምሉአ ጥበብ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ አባ ኤፍሬም ሐመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ አባ ሄኖክ ሐመልማለ ወርቅ ከመ ትባርከነ ዘወርቅ ዘወርቅ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ብፁዕ ሄኖክ ሐመልማለ ወርቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ተዋነይ በጽድቅ ብፁዕ ሄኖክ ሐመልማለ
የደብራችንን ሰንበት ተማሪዎችን እልል ብላችሁ አመስግኑልን። ብፁዕ አባታችን ታላላቅ
የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን ቻናል የምትከታተሉ በሙሉ ይህ የቄዳር ሚዲያ ቻናል ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በደብረ ሰላም ቅዱስ እስጢፋኖስ ስምዐ ጽድቅ ሰንበት ትምህርት ቤት የሚተላለፍላችሁ ብቸኛ ቻናል ነው። ይህንን ቻናል subscribe በማድረግ ለሌሎችም ደግሞ share በማድረግ መንፈሳዊ ግዴታችን እንድንወጣ በልዑል እግዚአብሔር ፍጹም ስም ጠይቃለሁ። ከዚህ በመቀጠል የቄዳር ሚዲያ የሚለው ወንድማችን ስለ ቄዳር ሚዲያ ትንሽ ገለጻ ያደርግልናል። ወደፊት ምን መስራት እንዳሰበ ወደ ወንድማችን እንሄዳለን።
በወቅቱ በነበሩት አስተዳዳሪ መላከ ሰላም
ወደፊት ምን መስራት እንዳለባችሁ ቄዳር ሚዲያ ወደፊት ምን ማሰብ አለ ምን መስራት አለበት?
በሰኔ ወር 2013 ዓ.ም የቤተልሔሙ የቁፋሮ ስራ ተጀምሮ ለረዥም ጊዜ ያለመታከት ሲሰራ የነበረው ቤተልሔም ፍጻሜ እንዲያገኝ ሰፊ እንቅስቃሴ ተደርጓል። በመቀጠልም በ2014 ዓ.ም ቤተክርስቲያኒቷን ያስተዳደሩት መላከ ሰላም ለይኩን አያሌው በኃላፊነት ላይ በነበሩበት ጊዜ የራሳቸውን ከፍተኛ ድርሻ አበርክተዋል።
በዛ ላይ የእናንተ አስተዋጽኦ የእናንተ ድርሻ
በወቅቱ በወቅቱ ይገኙ የነበሩት ገቢዎች ስራ ቢሰራም ለጥቂት ወራት ተቋርጦ ባለበት ሰዓት የአዲስ አበባ ሀገረ ስብከት ጽሕፈት ቤት ባወጣው የመዋቅር አሰራር መሰረት ከሐምሌ 1 ቀን 2013 ጀምሮ በአሁኑ ሰዓት ደብሩን የሚያስተዳድሩትን መላከ ሰላም ቃሉ ምስራቅ መድቦልን ከተመደቡበት ቀን ጀምሮ ያለፉትን የባከኑትን ጊዜያቶች ወደኋላ በመተው በአዲስ መንፈስ የተራራቁትን በማቀራረብ አንደኛ በመጀመሪያ የደብሩ አጠቃላይ አገልጋይ በአንድነት፣ በፍቅር፣ በሰላም አገልግሎት እንዲያከናውኑ ሰፊ ስራ ሰርተዋል። ሁለተኛ
እናመሰግናለን ወንድማችንን። የተወደዳችሁ ክርስቲያኖች እንግዲህ የምትመለከቱት ደብረ ሰላም ቅዱስ እስጢፋኖስ ዛሬ ጥር 1 ቀን ቀዳማዊ ሰማዕት ቅዱስ እስጢፋኖስ ልደቱንም እንዲሁም ደግሞ እረፍቱንም የሚከበርበት ቀን ነው ዛሬ።
ስብከተ ወንጌል ለማጠናከር በመጀመሪያ የክፍሉ አገልጋዮች ሰብስቦ የተለያዩ እቅዶችን በሰንበት በዕለተ ሰንበትና በወርሃዊ በዓላት ሰፊ የወንጌል አገልግሎት እንዲሰጥ የተደረገ ሲሆን አሁንም የተግባር
የቅዱስ እስጢፋኖስ በረከቱ ረድኤቱ ምልጃው ከሁላችን ጋር ይሁን፣ አሜን።
ሶስተኛ የተዳከመውን።